ልምምዶችን በምታካሄድበት ወቅት የኪየቭ ወታደሮች ከቁልፍ ምስራቃዊ ከተማ ማፈግፈጋቸው ተነገረ። ዩክሬን ወታደሮቿን ከምስራቃዊ ቻሲቭ ያር ከተማ ዳርቻ በማስወጣት በሩሲያ ጦር ግዛቶቿን እያጣች ነው። በአካባቢው ለ6 ወራት ያህል ሲታገል የቆየው የ255ኛው ባታሊዮን ጦር አዛዥ ኦሌህ ሽሪያየቭ ሩሲያውያን ከተማዋን ከያዙ በኋላ በተኩስ ሩምታ ከተማዋን ያፈረሱ ሲሆን ያልፈረሰውን ሕንፃ ደግሞ በእሳት አቃጥለዋል ብለዋል። ከቻሲቭ ያር በስልክ በሰጡት መረጃ ለወራት ስንከላከልበት የነበረውን ቦታ ቀስ በቀስ እያጣን በመሆናችን አዝኛለሁ ብለዋል። የዩክሬን ወታደሮች ከስትራቴጂካዊቷ ከተማ እንዲያፈገፍጉ ለማድረግ ሩሲያ እንደ ቁልፍ ወታደራዊ ቦታ ሲያገለግል የነበረን ማንኛውንም አካባቢ በማቃጠል እያጠፋች ነው ብለዋል። ቻሲቭ ያር ከተማ ከ10 ወራት መራራ ጦርነት በኋላ ባለፈው ዓመት በሩሲያ ተይዛ ከነበረው ከባክሙት በስተምዕራብ ቅርብ ርቀት ላይ ትገኛለች። የኪየቭ መንግስት ባለስልጣናት እንደተናገሩት የአካባቢው የዩክሬን መከላከያ መስመር ላይ የሩሲያ ጥቃቶች ጥንካሬ ባለፈው ወር ከምንጊዜውም በላይ ጨምሯል። በዩክሬን ያለው ጦርነት እየተፋፋመ ባለበት ወቅት የሩሲያ መከላከያ ሚኒስቴር ኃይሎች ተንቀሳቃሽ የኒውክሌር ሚሳይል ማስወንጨፊያዎችን የሚያካትቱ ልምምዶችን እያደረጉ መሆኑን ኢንተርፋክስ የዜና ወኪል ዛሬ ማለዳ ዘግቧል። በተያያዘ ዜና እንደ ታስ የዜና ወኪል ዘገባ የሩሲያ ሚሳይል የዩክሬን ሚግ 29 ተዋጊ ጀትን በዲኒፕሮፔትሮቭስክ አየር ማረፊያ ላይ ያለ በመምታት ከጥቅም ውጭ አድርጎታል ሲል የሩሲያ መከላከያ ሚኒስቴር ዛሬ ማለዳ አስታውቋል። በዚህ ሳምንት ኤፍ 16 የተባሉ አሜሪካ ሰራሽ የጦር አውሮፕላኖች ወደ ዩክሬን እንደሚመጡ በመገመታቸው የሩሲያ ጦር ኃይሎች የዩክሬንን አየር ሰፈር ላይ ኢላማ አድርገዋል። በሰሜናዊ ዩክሬን በሚገኘው ሚርጎሮድ አየር ጣቢያ አስፋልት ላይ ከቆሙት ቢያንስ ሁለት የዩክሬን ሱኮሆይ ሱ 27 ተዋጊዎች ሰኞ ዕለት በሩሲያ ኢስካንደር ባሊስቲክ ሚሳይሎች ወድመዋል። የሩሲያ ሰው አልባ አውሮፕላኖችም በዩክሬን አየር ሰፈሮች ላይ ማንዣበባቸውን ቀጥለዋል። የተዋጊ አውሮፕላኖች መኖሪያ ይሆናሉ ተብሎ የታመነባቸው አየር ማረፊያዎች ኢላማ ማድረጉንም ገልጿል። የዩክሬን ሰው አልባ አውሮፕላኖች በዛፖሪዚህያ ኒውክሌር ጣቢያ አቅራቢያ የሚገኘውን የኤሌክትሪክ ማከፋፈያ ጣቢያ ላይ መውደቃቸውን ባለስልጣናት ተናግረዋል። ሶስት የዩክሬን ሰው አልባ አውሮፕላኖች በራሻ ቁጥጥር ስር በሚገኘው ዛፖሪዚያ ኒውክሌር ኃይል ማመንጫ ጣቢያና በአቅራቢያው በምትገኘው ኤነርሆዳር አቅራቢያ ያለውን የኤሌክትሪክ ማከፋፈያ ጣቢያ መምታቱን የፋብሪካው አስተዳደር አስታውቋል። የፋብሪካው አስተዳደር በቴሌግራም ገጹ ላይ እንዳስታወቀው ስምንት ሰራተኞች ቆስለዋል። በደቡብ ምስራቅ ዩክሬን የሚገኘው ማከፋፈያ ጣቢያም ተጎድቷል ብሏል። የሩሲያ መንግስት ዜና ወኪል ታስ ረቡዕ ዕለት ቀደም ብሎ እንደዘገበው ድሮኖቹ የኒውክሌር ጣቢያው ላይ ጉዳት እንዳደረሱ ተናግሯል። የሩሲያ ሚሳይልና ሰው አልባ አውሮፕላን በምስራቃዊ ዩክሬን ዲኒፕሮ ከተማ ላይ በደረሰው ጥቃት አምስት ንጹሐን ዜጎች ሲገድል የ14 ዓመት ሴት ልጅ ጨምሮ 47 ሰዎች መቁሰላቸው ተነግሯል። በተያያዘ ዜና ኤርዶጋን ለፕሬዝዳንት ፑቲን እንደተናገሩት ቱርክ የሩሲያና የዩክሬን ጦርነት ፍትሐዊ በሆነ መልኩ እንዲቆም መርዳት እንደምትችል ጠቁመዋል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ለሩሲያ ፕሬዝዳንት ቭላዲሚር ፑቲን እንደተናገሩት አንካራ የዩክሬን ሩሲያ ጦርነትን ለማስቆም የሚያስችል መሰረት ለመዘርጋትና ሁለቱም ወገኖች የሚያስማማ ፍትሐዊ ሰላም ለመፍጠር እንደሚቻል ተናግረዋል። ሁለቱ መሪዎች የጋዛውን ጦርነት እንዲሁም በሶሪያ ያለውን ግጭት ለማስቆም በሚቻልበት ሁኔታ ላይ መወያየታቸው ተገልጿል። ውይይቱ የተደረገው የቱርክ ፕሬዝዳንት ኤርዶጋንና ፑቲን በካዛኪስታን በሻንጋይ ትብብር ድርጅት ስብሰባ ላይ ከተገናኙ በኋላ መሆኑ ተዘግቧል።